ተመልካቾቻችን፣ ሰውነት ምዕራፍ 4 ፕሮግራማችን ላይ ነው የምትገኙት። አሁንም ጥያቄያችን እንደቀጠለ ነው። ጋሽ ፈራው፣ እውነተኛ እርካታ፣ ሰላም በግልም በቤተሰብም በሀገር አቀፍ ደረጃ ይገኝ ዘንድ ሰው ስለ ሰው ያለውን አመለካከት እግዚአብሔር ስለ ሰው ካለው አመለካከት ጋር እንዲስማማ በርከት ያሉ ነገሮችን ጠቅለል አድርገን አንስተናል ባለፉት ምዕራፎች። እንደው በስተመጨረሻ የቀረ ነገር ቢኖር ለሁላችሁም ነው underline መደረግ አለበት የሚባል ነገር ካለ ወደዛ ላምራችሁ። ከዛ በኋላ እንደምንሰራቸው ትወናዎች ስላሉ ብዬ ነው።
አመሰግናለሁ። እኔ ብናገር እንግዲህ ይሄ ሰውን በተመለከተ የሰው እይታ፣ የሰው ሚዛን መዛባት በሰው ልጆች ሕይወት ውስጥ ሰው ከተፈጠረበት ጊዜ ማለት ነው። አስቡት፣ በጣም ብዙ ዓመታት ያው ብዙ ብዙ ችግር ያስከተለ ጉዳይ ነው። እድሜውም ያው ከሰው ፍጥረት እድሜ ጋር የሄደ ነው። ምን ማለት ነው? ብዙ ችግር ፈጥሯል። እንደገና እድሜውም የረዘመ ነገር ነው። ይሄ የሚገባበትም ነገር ነው። ሁሉ ነገር ውስጥ ስለሚገባ በጣም ውስብስብ ነው እና ይሄን ነገር እንግዲህ 100% ማስወገድ አይቻልም። ይሄንን ቄስ ትዕግስቱ የበለጠ ይናገሩታል። ግን ይሄ ነገር መወገድ ግን አለበት። ወይንም የመወገድ እርምጃን በሆን ብሎነት ማለት አስበንበት ልክ ነው ብለን ተቀብለን ሆን ብሎበት ይሄን ማለቴ ነው። ይሄን ነገር እንዲገታ ለማድረግ ሁሉ ሰው እርምጃ መውሰድ አለበት። ቤተ ክርስቲያን ብቻዋን አትችልም። መንግስት ብቻውን አይችልም። በጎ ፈቃደኞች ብቻቸውን አይችሉም። አገርም አልፎ አህጉርና የዓለም አቀፍ ህብረተሰብንም ትብብር የሚጠይቅ ነው። እንግዲህ ግን መነሻው ከቁርጠኝነት ነው የሚጀምረው። ይህን ነገር በቃ እኛ ማንቀበለው ነው። የእግዚአብሔርን ልብ ስናደማ መኖር መቀጠል የለብንም የሚል እንግዲህ አቋም መወሰዱ አስፈላጊ ነው ብለናል። ይሄን ደግሞ ለማድረግ እንግዲህ የረጅም ጊዜ እቅድ መዘርጋት ይጠይቃል። አንድ ጀምረን የምናቆመው አይደለም። ከግለሰብ ጀምሮ ይሄን አመለካከት መፋቅ፣ ቅድም እንደተጠቀሰው የጸሎታችንን ርዕስ፣ የስብከታችንን ርዕስ፣ የሰንበት ትምህርት መማሪያ ርዕስ ብቻ ለሕዝባችን እንደ ቤተ ክርስቲያን የምናቀርበውን ነገር በደንብ መለወጥ ያስፈልጋል ብለናል። ከዚህ እንግዲህ በተጨማሪ አንዳንድ እንደው ለአይን የሚታዩ ነገሮችን በህብረተሰብ ውስጥ እንዲተከል ማድረግ ጠቃሚ ይመስለኛል። እንደ መታሰቢያ ሐውልት ማለቴ ነው። እና በዚህ አንጻር እነሱ ቢናገሩ።
እሺ፣ አመሰግናለሁ። እኔ ምናልባት ጋሽ ፈራው አንተ ከተናገርከው ቅድም በሁለት መልክ ብናየው ጥሩ ነው። አንደኛ በቤተ ክርስቲያን ውስጥ ቤተ ክርስቲያን የራሷን ምእመን በማሳደግና ለምእመኗ ትክክለኛውን ትምህርትና ተግባራዊ የሆነ እውነትን በማሳየት ማሳደግ የሚለው አንደኛው ለውጥ ሊያመጡ ከሚችሉ ነገር ነው። ሁለተኛ ደግሞ ትብብር፣ እንግዲህ ቤተክርስቲያን ብቻዋን የቆመች አይደለችም፣ በማህበረሰብ ውስጥ ያለች ናት። ግን ብቻዋን የምትሰራም እንግዲህ አገራዊ ለውጥ እናምጣ ብንል፣ ወደ ሀገራችን ብናመጣው፣ ይሄንን በጣም ተግባራዊ ብናደርገው ወደ ሀገራችን እናምጣው ብንል ከብዙ ተቋማት ጋር አብራ መስራት አለባት ማለት ነው። አንደኛው አብራ መስራት ያለባት ብዬ ማስበው ከሚዲያ ጋር ነው። እንደዚህ በሚዲያ በኩል የሚተላለፉ መልእክቶች ስብዕናን የሚያከብሩ ከሚዲያ ጋር ከፍተኛ ትብብር፣ ትስስር ያስፈልጋል። ሁለተኛው ደግሞ ከአሁን አገራችን ካለችበት ሁኔታ ጋር፣ ለምሳሌ ባለፈው አመት የእርቀ ሰላም ኮሚሽን ነበር እና እርቅን ከራሳችን ጋር ለማምጣት ስንል ቤተክርስቲያን ውስጥ እንደዚህ አይነት ይሄ ልዩነቶችን አንዱ ሌላውን ለመጨቆኛና ለመበዝበዣ ማድረግ የለበትም ብለን ስናስተምርና ያንን እየተለወጠ ከመጣ ቤተክርስቲያን የመንግስትም አካል ናትና በዚህ መንግስት ውስጥ የምትኖር ናትና ስራ እናቀላለን ማለት ነው። እኛ የተለወጠ አእምሮ ካለን፣ እኛ ስብዕናን የሚያከብር፣ ሰውን በመጀመሪያ ደረጃ በመጣበት ደረጃ ሌሎች ለሌሎች ነገሮች ከመጨማመሩ በፊት ስብዕና በዛ ደረጃ ማየት ከጀመርን የእኛ መለወጥ ከፍተኛ በአገር አቀፍ ለሚሆኑ ስራዎች ከፍተኛ አስተዋጽኦ ያደርጋል ብዬ አምናለሁ። እና ለምሳሌ ባለፈውን ቅድም እንዳነሳሁት የእርቀ ሰላም ኮሚሽን ስራ ተጀምሮ ነበር፣ አሁን ተቋርጧል በእርግጥ። ነገር ግን አሁን ደግሞ ቅርብ ጊዜ ደግሞ እንዳየሁት የፍትህ ሚኒስቴር circulate ሲያደርግ ነበረ፣ አዲስ የተለያዩ የማህበረሰብ አካላት ትችታቸውን እንዲሰጡ፣ አስተያየታቸውን እንዲሰጡ፣ እርቀ ሰላም እንዴት በአገር ደረጃ ማምጣት ይቻላል የሚለውን ለማምጣት ማለት ነው። እንግዲህ ያ ማለት መንግስትም እንደ አገር ታርቀን በምንሄድበት፣ ብዙ በደሎች የተፈጸሙበት አገር ናት። ብዙ መበዳደሎች አሉ። በ system ደረጃ፣ በህግ ደረጃ ያሉት system ኦች ሊበድሉም ይችላሉ። ስለዚህ እነዚህ የሚፈተሹበት ነገሮች ሊኖሩ ይችላሉ። ከዛም ደግሞ እርቀ ሰላምም የሚካሄድበት እንግዲህ የራሱ ህግ አለው፣ የራሱ አካሄድ አለው። የተለያዩ ሀገሮች እርቀ ሰላም ያካሄዱባቸው መንገዶች አሉ። ከነሱ ተምረውም እንግዲህ በሚወጣው መንገድ መሰረት አንድ በዳይና ተበዳይ፣ በዳዩ ይሄን አድርጌያለሁ የሚልበት፣ ተበዳዩ ይሄን ተደርጌያለሁ የሚልበት፣ እነሱም ጥፋቶችና በደሎች ፍትህ የሚያገኙበት እና የሚደመጡበት፣ ሁለተኛ ደግሞ ወደዛ እንዳንገባ ይቅርታ ተጠያይቆ ወደዛ አመፅን ያስከተሉ ስርዓቶች ምንድን ናቸው፣ አመፅን ያስከተሉ መዛባቶች ምንድን ናቸው የሚለውን ሁሉ ትምህርት ተወስዶ ወደሚቀጥለው የሚካሄድበት፣ እንደ አገርም ይቅርታ ሂደት የምናልፍበት ነገሮች እንግዲህ እየተደረጉ ነው ብዬ አስባለሁ። ስለዚህ ቤተክርስቲያን በዚህ ውስጥ ምን አይነት አስተዋጽኦ አላት? እንግዲህ የራሳችንን ካጸዳን፣ ውስጣችን ይቅርታ እርስ በርሳችን የምንደራረግ ከሆነ፣ ምክንያቱም ቤተክርስቲያን በዚህ ማህበረሰብ ውስጥ ያለች ናት። ማለትም ችግሮች ያሉት በእኛው መካከል ነው ማለት ነው። ውጭ ያለው በእኛ ውስጥ አለ። የዘርም ይሁን የብሔርም ይሁን ቅድም እንዳለው በስልጣን ሌላውን፣ በትምህርታችን ሌላውን አላግባብ የሆኑ ነገሮችን ማድረግም ይሁን የተለያዩ ነገሮች የሚታይባት ነጸብራቅ ናትና የራሷን ስራ ማጥራቷ ከዛ በኋላ በአገር አቀፍ ደረጃ ለሚደረጉ ስራዎችም ተባባሪ ትሆናለች። ቤተክርስቲያን በመንግስት እንኳን ወይም ደግሞ ኃይል ያላቸው ሰዎች እንኳን ትክክለኛ ነገር በማያደርጉበት ጊዜ ይሄ ትክክል አይደለም ለማለት የራሷን የጸዳ ስራ መኖር ልትሰራ ይገባታል። ያንን ካደረገች የችግሩ አካል ሳትሆን መፍትሄ አካል ከሆነች ያን power ይኖራታል ብዬ አምናለሁ። አሁን ያ power እንኳን የሌላት ውስጡ ተመሳሳይ ስለሆነ ነው ብዬ አስባለሁ። ስለዚህ ከውስጥ ስራ መጀመሩ ትልቅ ነገር ነው። ከሌላም ጋር ደግሞ መተባበሩ ይሄ ሰብእና ወደ ክብሩ ለመመለስ የሚደረጉ ጥረቶች ላይ በአገር አቀፍም ይሁን በድርጅቶችም ይሁን በቤተ ክርስቲያንም ይሁን በተቋማትም ይሁን የሚደረጉ ለእነዚህ ሁሉ ከፍተኛ አስተዋጽኦ ይኖራታል ብዬ አምናለሁኝ።
ዶክተር ሰብለና ጋሽ ፈራው እንዳሉት በመጨረሻ እንደው መናገር የምፈልገው በእርግጥ መጽሐፍ ቅዱስ ሰዎች ራሳቸውን የሚወዱ፣ እርቅን የማይሰሙ እና ጨካኞች እንደሚሆኑ፣ ይሄም እየበዛ እየጨመረ እንደሚመጣ፣ የወደቀ ዓለም እንደሆነ ቁልጭ አድርጎ ወንጌላትና መልእክቶች ይናገራሉ። ሆኖም ተስፋ ግን መቁረጥ የለብንም። በእኔ በኩል የራሴን የጽድቅ ተጽዕኖ፣ የራሴን የሰላም አስተዋጽኦ ማድረግ እችላለሁ ማለት ነው። እና የዚህ ሁሉ ውጥንቅጥ ስንክሳር መቋጫ የሚያገኘው ያው መድኃኒታችን ጌታችን ኢየሱስ ሲመጣ፣ በሕያዋንና በሙታን ላይ ሊፈርድ ሲመጣ የዚህ ዓለም ነገር ፍትህ ይበየናል። እስከዛ ግን በውጣ ውረድ ውስጥ ነን። ይህን ውጣ ውረድ ነው ቤተ ክርስቲያን ለማብረድ መንገድ ለማሳየት እንግዲህ ኢየሱስ የተከላት። ወደ ኋላ መልሼ አንድ በሶስት በእግዚአብሔር በቃየልና በአቤል የተፈጸመው ነገር የዚህ የዓለም መቋጫ ማሳያ ሊሆን ይችላል። በእውነት ቃኤል ወንድሙን ሳይገለው በፊት እግዚአብሔር ቃየልን አናግሮታል። ፊትህ ለምን ጠቆረ? መልካም ብታደርግ ፊትህ የሚያበራ አይደለምን? በዚሁ ከቀጠልክ በደጅ ላይ ኃጢአት አድብቶብሃል፣ ደግሞ ዓላማውም ሊነግስብህ ነው። ይሄ እኮ ቤተክርስቲያን አሁን እግዚአብሔር ለቃየል የመከረው ምክር ነው የምንመክረው። ሳይገለው በፊት፣ ፍርድ ሳይመጣ በፊት አይደለም ትምህርት ሰጠች። ሆኖም ቃየል ይሄን ትምህርት ጥሶ ወንድሙን ምንም ሳያደርገው ቀንቶ ገደለው ማለት ነው። በዚህ ግን አያበቃም ያ ክስተት። እግዚአብሔር ድጋሚ ተገናኘው፣ መልኩን ቀይሮ ተገናኘው። አንተ ገድለኸዋል፣ ጠባቂ ግን አለው ይሄ ሰው። በምሳሌ ነው የተፈጠረው። የሰው ደም ሕይወቱ ነው። የሰውን ደም የሚያፈስ ደሙ ይፈሳል እና ምድር ትጮኻለች። ተፈጥሮ ራሷ የአቤልን ደም ተበቀል ብላ ትጮኻለች። አየህ፣ ከሰማይ ጠባቂ አለ፣ ከምድር መስካሪ አለ። እና ወንድም ወዴት ነው አለው። እንደ ቀደመው አላቅም ቢልም ከፍትህ አላመለጠም። የተረገምኩ ሁን አለው። እግዚአብሔር ተቆጣው ማለት እኮ ነው። ስለዚህ የሰው ልጆች ጠባቂና ፈራጅ ዳኛ አላቸው። ጸጉራቸው ተቆጥሯል። በእጁ እንደ አሻራው በመዳፉ ላይ ነው የሚያያቸው፣ እንደ አይኑ ብሌን አምላክ የሰው ልጅን ይቆጣጠራል። አለቃና ጌታ ተቆጣጣሪ እንደሌለው አናስብም። ስለዚህ እኛ ሞግዚቶች ባለአደራዎች እንጂ ባለቤቶች አይደለንም። የሰው ልጅ ባለቤት የፈጠረው አምላኩ ነው። በሰው ላይ ለሚደረገው ግፍ ሁሉ በምጽአት ወይ በትንሣኤ ቀን እያንዳንዱ ሰው መልስ የሚሰጥበት ቀን ተቀጥሯል። ምናልባት ይሄ ፈርሃ እግዚአብሔር በልባችን አሳድሮ ሰውን እንደ ሰውነቱ እንድናከብረው ሊረዳን ይችላል። አንድ ታላቅ አለ ቁጥጥር ቀን፣ ጠበቃ የማይገዛበት፣ ይግባኝ የሌለበት እና ላስብበት የማይባል በሰው ልጆች ላይ ባደረግነው ግፍና መከራ መልስ የምንሰጥበት ቀን አለ። ያ አስፈሪ ቀን ነው በእውነት። ሆኖም አሁን ግን ቤተክርስቲያን ትምህርትን የምታስተምረው ሰዎች በእግዚአብሔር ቁጣ እንዳይወድቁ፣ የዚህ ዓለም ገዢ ሰይጣን ሐሳብን እንዳያስተናግዱ፣ የተጻፈውን ቅዱስ የእግዚአብሔር ቃል መመሪያ እንደ እግዚአብሔር እይታ ሰውን ሰው እንዲያይ ታስተምራለች። ይሄን ትምህርት ጥሶ በድፍረት በትዕቢት የራሱን መንገድ ለሄደ ደግሞ ከፊታችን የቁጥጥር ቀን አለ እና በፍርሃትና በመንቀጥቀጥ የምር ይሄንን ምክር ሰውን አክብረን እግዚአብሔር እንዳከበረው ሚዛናችን እንዲስተካከል የምር የምንጨክንበት አንዱ ምክንያት ያ ነው። ባለቤት አለው የሰው ልጅ እና የሚቆጣጠረው አለ። እግዚአብሔር የሚጠይቅ አምላክ አለ ማለት ነው ለሰው ልጆች፣ ድሃም ቢሆን ሀብታም፣ ወንድ ቢሆን ሴት፣ ያገባናል፣ የወንድሜ ጠባቂ ነኝ የምንለው አንዱ ከህሊና በውስጣችን ከተጻፈው ከህሊና ድምጽ ብቻ አይደለም፣ ደግሞ በአምላክ ፊትም ቆመን መልስ ስለምንሰጥም ነው። እንግዲህ እነዚህን ሁሉ ትምህርቶች ለማጠቃለል በእግዚአብሔር ቃል እንደተጻፈ የሰው ልጅ ክቡር ነው። ዓለምን ሁሉ አትርፎ ነፍሱን ቢያጣ እንኳ ምንም አይጠቅመውም። የሰው ሚዛን ከዓለማት ሚዛን የሚበልጥ ነው እና እጅግ የከበረ በቃላት ሊገለጥ ሊመዘን የማይችል ክብር አለው እና ይህንን የምር ካመንበት አንድ ብንሆንም በእርግጥ የምንችለውን ሁሉ በጎ ተጽዕኖ ማምጣት እንችላለን። ሰውን በማክበር፣ ባገኘነው አጋጣሚ በማስተማር፣ እኛም በመኖር፣ ከዚህ በፊት ተሳስተን ቢሆን እንኳ ንስሐ በመግባት፣ ሌሎችም ንስሐ እንዲገቡ በማበረታታት አይደለም የበደልነውን በመካስ፣ ለዚህም ደግሞ ትውልዶች የሚማሩበት አንድ የይቅርታ ሐውልት፣ በደልን የቀበርንበት ሐውልት፣ የተጸጸትንበት ምሳሌያዊ ሐውልት የምናቆምበት እንድናደርግ እያንዳንዱ ድርሻውን ቢወጣ ያ መንግስታት ተባብረው፣ ተቋማት ተባብረው፣ አብያተ ክርስቲያናት ተባብረው፣ ህዝቦች ተባብረው ይህን ለማድረግ እንችላለን ማለት ነው። እግዚአብሔር ሁላችን የልቦናችን አይኖች ያብራ። በመጨረሻ በእውነት የምመክረው የሰው ተመኑ ስንት ነው የሚለው የጋሽ ሽፈራው መጽሐፍ ሰው ሁሉ ቢያነበው እመኛለሁ። እኔ አይምሮዬን ቀይሮታል፣ ስብከቴን ቀይሮታል፣ even የኔን ህይወት ሞግቶታል ማለት ነው። ዋጋውም ብዙ አይደለም፣ ውስጡ ግን የተጻፈበት በጣም አእምሮን ለመቀየር የሚችል የተቀመመ መጽሐፍ ነው። በእውነት የሰው ልጆች ሁሉ ይሄን መጽሐፍ እንዲያነቡት አበረታታለሁ። ምናልባት ስዕሉን ላሳያችሁ ብችል ደስ ይለኛል። እሺ ጋሽ ሽፈራው፣ የሰው ተመኑ ስንት ነው ይላል። ሚዛን አለው። በአንድ ሚዛን የሰው ልጅ አለ። በሌላው እንግዲህ ብሔር፣ ቋንቋ፣ ቀለም፣ ጾታ፣ እድሜ የሚሉ የሰው ድካሞች ተዘርዝረዋል። እና የሰው ሚዛኑ ስንት ነው ይላል። እና ውስጡ እኔ ልገልጥላችሁ የማልችለው ብዙ የተቀመሙ ለበጎ ስራ የሚያነቃቁ እና የሚፈውሱ ነገሮች ተጽፈዋል እና ብታነቡት አበረታታለሁ። በእኔ በኩል አመሰግናለሁ።
ለእኔም እንደ ማጠቃለያ ሀሳብ አድርጌ የማቀርበው ሰው እግዚአብሔር ያከበረው በምስሉ የፈጠረው ክቡር ሰው ነው። ስለዚህ ይሄ ሁሉ ውድቀት፣ ይሄ ሁሉ ውድመት፣ ይሄ ሁሉ አመፅ፣ አንዱ ሌላውን ለማጥፋት የሚያደርገው ሂደት ሁሉ በአእምሮ መታደስ መለወጥ የመጀመሪያው ነገር በግለሰብ ደረጃ ለውጥ ማምጣት ይቻላል ብዬ አምናለሁ። እኛ አካባቢያችን ሁሉ እንኳን ለውጥ ማምጣት ቢያቅተን ራሳችን መቀየር ግን እንችላለን። ሁላችን ራሳችን ብንቀየር ደግሞ አስተሳሰባችን ቢቀየር ሰውን በስብዕና ማየት ብንጀምር ለውጡ መሰረታዊ ለውጡ እንደ ግለሰብ ከዛ በኋላ እንደ ቤተሰብ እንደ ማህበረሰብ እየተቀየርን አስተሳሰባችን፣ አመለካከታችን ድርጊታችንን እየቀየረ ሰው እግዚአብሔር ባሰበለት የክብር ቦታ ላይ ራሱን ሊያገኘው ይችላል ብዬ አስባለሁ። ስለዚህ ክቡር ሆነን ራሳችን የምናከብር ከሆንን፣ ለራሳችን ያለን ግምት ትክክል ከሆነ፣ ከዛ ወገኖቻችንን ደግሞ የምናከብር ከሆነ፣ ራሳችንንም ወገናችንን ስናከብር፣ ባልንጀራችን እንደ ራሳችን ስንወድ፣ ከዛ አምላክ ለእኛ ያሰበውን እሳቤ ሰውን በሰውነቱ እያከበርን መሄድ እንችላለን። ስለዚህ ለውጥ ከራስ ከግለሰብ ይጀምራል። ከዛ በኋላ ወደ ቤተሰብና ወደ ማህበረሰብ ያድጋል። ከዛ በኋላ ነው ቅድም ባነሳነው ላይ ዓለም አቀፍ ድንጋጌ ድረስ የተደረሰው የግለሰቦች ለውጥ ነው። ስለዚህ ነው ግለሰብ ላይ ያለው ለውጦች እንደምንም አድርገን ማናስባቸው፣ እንደ ቀላል አድርገን ማንወስዳቸው፣ የግለሰብ ጥርቅም ስለሆነ ቤተክርስቲያንም፣ የግለሰብ ጥርቅም ስለሆነ ማህበረሰብም፣ የግለሰብ ጥርቅም ስለሆነ አገርም። ስለዚህ በግለሰብ ደረጃ ለውጥ እናመጣለን፣ በቤተሰብ ደረጃ ያንን እናጸናዋለን፣ በማህበረሰብ ደረጃ ደግሞ ያንን እሳቤ ከፍ አድርገን የምንይዘው ከሆነ እሳቤያችን ድርጊታችንን ይቀይረዋል። ቤተክርስቲያንም ከፍተኛ ተጽዕኖዋ በዛ ውስጥ ይሆናል ብዬ አምናለሁ። በአገርም ደረጃ ለውጥ ለማምጣት ሁላችንም የየራሳችንን አስተዋጽኦ ትምህርታችንንም እሳቢያችንንም ድርጊታችንም በዛው የሰውን ክቡርነት በሚያሳይ መልኩ ከቀረጽ ነው ግንኙነቶቻችንም በዛ መልክ ይቀረጻሉ ብዬ አምናለሁኝ። እና እኔም ይሄ የሰው ዋጋ የሚለው ነገር እውነት እኔም አጽንኦት መስጠት የምፈልገው ነገር ነው። በምንም የማይተመን የሰው ዋጋ በዘር፣ በቋንቋ፣ በእድሜ፣ በጾታ፣ በችሎታ፣ በብቃት፣ በእነዚህ ሁሉ ልዩነቶች ልዩነት ናቸው እንጂ ልዩነቶች መጠፋፊያ መንገዶች አይደሉም። እና ይህን እንዳንጠፋፋ የሰው ዋጋ ክቡርነት ጋር ስንመለስ፣ ሰውን በአምላክ እይታ ማየት ስንጀምር፣ እኛ ባወጣነው ሚዛን ሳይሆን በአምላክ ሚዛን ማየት ስንጀምር ወደ ተፈጠርንለት ዓላማ ወደ እግዚአብሔር የመጀመሪያው እሳቤ ጋር መድረስ እንችላለን ብዬ አምናለሁኝና ለዚህም ደግሞ አምላክ ይረዳናል።
ተመልካቾቻችን ሰውነት ምዕራፍ 4ን በመከታተል ላይ ነው የምንገኘው። ወደ መጨረሻው ምዕራፍ ደርሰናል። ሰው ስለ ሰው ያለው አመለካከት እግዚአብሔር ስለ ሰው ካለው አመለካከት ጋር እንዲስማማ እዚህ የተገኘን እንግዶች እንዲሁም ይህን ፕሮግራም በየቤታቸው ሆነው የሚከታተሉ ቅዱሳን ምን ምልክት ማስቀመጥ እንችላለን፣ ምን ማድረግ እንችላለን የሚለውን አንድ ነገር እንድንሰራ እዚህ የተገኛችሁትን እንግዶች እንዲሁም ደግሞ በየቤታችሁ ይህን ፕሮግራም በመከታተል ላይ ያላችሁትን በመጋበዝ ፕሮግራማችንን እናጠናቅቃለን። ምን እናደርግ ጋሽ ብሩ?
በዚህ የተሳሳተ እይታ ምክንያት እጅግ ብዙ አሳዛኝ ነገሮች በሰው ልጆች ላይ ከተፈጸሙባቸው አገሮች መካከል የራሳችን አገር ራሷ ትገኛለች። ያው እኛው እያየን ማለት ነው። እኛው ራሳችን እያረግነውና በእኛው በራሳችን ላይ እየተደረገብን እስካሁን የተነጋገርንበትን ነገር አይተነዋል። ከዚህ የበለጠ የማንቂያ ደወል እግዚአብሔር እኔ በምን መልክ እንደሚልክ አላውቅም። እና እግዚአብሔር በዚህ ምድር ያለው የእግዚአብሔርን ልብ እጅግ ያሳዘነ ነገር በዚህ ምድር ብቻ እንዲቆም ሳይሆን እንደሚመስለኝ እዚህ ያለውን ነገር ለሌላውም የዓለም ክፍል ሕዝብ እግዚአብሔር ሊጠቀምበት ያሰበ ይመስለኛል። እና ይሄ ደግሞ እግዚአብሔር ለዚህ ምድር ሕዝብ እዚህ ላለችው ቤተ ክርስቲያን ያለውን በጎ ልብ ያሳያል ብዬ ነው የምገምተው። ስለዚህ እኔ ልናረግ የሚገባን አንዱ ንስሐ መግባት የሚለውን ነገር እኛ እዚህ ቆመን ስለ እያንዳንዳችን፣ ስለ ራሳችን፣ ስለ እያንዳንዳችን ቤተሰብ፣ ከዚያም በተጨማሪ ደግሞ ልክ እነ ኢሳይያስ ሁሉ እንዳረጉት ማለት ነው ለምድራችን ሕዝብ የንስሐ ጸሎትን ቄስ እየመሩን ብናደርግ በጣም ተገቢ ይመስለኛል። አንዱ ቄስ እዚህ ጸሎት ላይ ሊገባ የሚችለው እስካሁን የነበረውን ስህተት በጣም እግዚአብሔርን ያሳዘነውን ነገር እግዚአብሔር ይቅር እንዲለን ብቻ ሳይሆን እግዚአብሔር ደግሞ ደረጃችንን እንዲጨምር እንዲለውጥልን ከዚህ በኋላ እኛ በአንድ ወይም በሌላ መልኩ ልዩነት ስናይ ልዩነቱን ለሰላም ዓላማ ለሰላም ግብ ብቻ እንድናውለው ልዩነቱንም በሰላም መንገድ ብቻ እንድንከውነው የደረጃ ለውጥ፣ የአመለካከት ለውጥ፣ በቃ የውስጥ ውስጣችን ለውጥ እንዲሆን ሁለቱንም አጣምረው ቄስ ቢጸልዩልን እኔ በጣም አግባብ ይመስለኛል እና ወደዚያው ብንሄድ።
እግዚአብሔር አምላካችን ሆይ፣ የሰማይና የምድር ጌታ፣ እነሆ ስለ ሰው ማንም ሊነግርህ አይገባም። ስለ ግለሰብ፣ ስለ ቤተሰብ፣ ስለ አንድ አገር ሁሉ አንተ ታውቃለህ። የሕዝቡ ሚዛን በአንተ ፊት ነው። ጌታ ሆይ፣ እኛ በገባን ባወቅነው መጠን መዘንነው፣ ባነበብነው መጠን መረመርነው በደላችን። አቤቱ አንተ ሰውን ከፈጠርክበት ዓላማ አንጻር ስናየው ፈራን፣ ደነገጥን። ከሚገባው በላይ እጅግ ጥልቅ በደል ነው። ኃጢአታችን በዝቷል። ድፍረታችን፣ አመጻችን እጅግ እየጨመረ ነው። በእኛው ዕድሜ ይፈጸማል ብለን ያልገመትነው ሰቆቃ፣ ብዙ ለቅሶና ግፍ፣ አቤቱ በደልና አመጽ ሁሉ በምድራችን አለ። በብዙ ብሔር ጎሳና ነገድ፣ በባለስልጣን፣ በተማሩ ባልተማሩ፣ በወንድና በሴት ልጆች፣ ሚዲያውን በያዙ፣ ሕዝቡን ሊያስተዳድሩ ስልጣን በሰጣቸውና እግዚአብሔር ፍትህ ይበይናሉ ተብሎ በተጠበቁት ሁሉ ብቻ ሳይሆን ቤተ ክርስቲያን ጭምር እግዚአብሔር ሆይ የሰው ልጆች መውረድ፣ የሰው ልጆች ድካም፣ የሰው ልጆች ሰቆቃ ምክንያት ሆነናል። ይህንን ተጽፎና ተነግሮ የማያልቀው በደላችንን የምር ከልባችን ጌታ ሆይ ይዘን ስለ ሕዝባችን እንማልዳለን። በፊትህ ያሳዘንህን፣ በአመጻችን ብዛት ጌታ ሆይ እጅግ ያስቆጣንህን በጌታችን በኢየሱስ ስም ይቅር በለን።
አሜን።
እነሆ እንደ ዘኬዎስ ጌታ ሆይ እንሮጣለን ወደ አንተ፣ ክብራችን አያንቀንም ጌታ ሆይ። እነሆ ሕሊናችን ከሶናል፣ ቅዱስ ቃል ፈርዶብናል። እነሆ መንፈስ ቅዱስም ጌታ ሆይ አዝኖብናል፣ እናውቃለን። በዚህ በጾምና በጸሎት ራሳችንን በማቅ አድርገን በፊት የምናቀርብበት ጊዜ ነው። የሰው ልጆች ክብር አጡ፣ ሞገስ አጡ፣ ዋጋቸው ጌታ ሆይ በእጅጉን ጎሰቆለ።
አዎ ጌታ ይቅር በለን።
ተሰደዋል፣ ተጥለዋል፣ ጌታ ሆይ ተግዘዋል፣ ተቀብረዋል።
አዎ አዎ አዎ
አቤቱ በባህር ሰመጡ፣ በእስር ቤት ተጋዙ። እግዚአብሔር አምላካችን ሆይ እነሆ ብዙ ድሆች ያለቅሳሉ፣ መበለቶች ይጮኻሉ፣ ሕፃናት ፍትህ አልተበየንላቸውም። አቤቱ የሰማነውና ያየነው ጆሮአችን ጭው አድርጎ ተስፋ የሚያስቆርጥ ነገር ሆነ። ነገር ግን በአንተ ተስፋ አንቆርጥም፣ ምሕረትህ ለዘላለም ነውና ማረን።
ይቅር በለን ጌታ። አሜን።
ይሄ ንስሐ ጸሎት እንዲቀጣጠል፣ በዳይ የበደለውን ይቅር እንዲለው፣ እነሆ በዘኪዮስ ቤት ገባ፣ እነሆ የበደልኩትን 4 እጥፍ እመልሳለሁ አለ። ለዚህ ቤት ደህንነት ሕይወት ሆነ ብለህ አወጅክ። ኃጢአተኛ በሆነው ዘኪዮስ ቤት ለመግባት እግዚአብሔር እምቢ አላልክም። በስሙ ጠራኸው፣ በቤቱ ገባ፣ ሕይወትን አወጅክለት። ለተጸጸቱ ምሕረትን የምታወጅ ምሕረት ለዘላለም የሆነ አምላካችን ኢትዮጵያ ሀገራችንን ማራት።
ተባረክ አሜን።
እግዚአብሔር አምላክ ሆይ እነሆ ቤተ ክርስቲያን የበደለችው በደል የልጄ ክርስቶስን ንጹሕን ወንጌል በመስበክና የሰው ዋጋ አንተ እንደምታየው እንዲሆን ባላደረገችበት ቁሳዊ ሆና እግዚአብሔር ሆይ የሰውን ዋጋ ከፍ በሚያደርግ መንገድ ባልሰበከችበት እነሆ ቤተ ክርስቲያንን ወክለን እንጸልያለን። በኢየሱስ ስም ማረን።
አሜን።
እነሆ አምላካችን ሆይ መድረኮቻችንን ቁስ ነገር ለመሰብሰብ እንጂ የሰው ልጆችን ክብር ለማወጅ ባልተጠቀምንበት ሁሉ እንደ ቃልህ ባልሆንበት በስውርና በግልጥ ኃጢአታችን በልጆች ደግሞ በቤተሰብ እግዚአብሔር አምላክ ሆይ በመድረኮቻችን በሚገቡ ወንድና ሴቶች ሁሉ ላይ የሰው ዋጋ ክቡር እንደሆነ ባላደረግንበት ይልቁንም ሰዎች ጌታ በብሔር እንዲከፋፈሉ እነሆ ጌታ ኢየሱስ ሆይ ከእርስታችን ተነቀል ብለው ዘቅዝቀው የሰቀሉ ያቃጠሉ እነሆ ወንድም ወንድሙን የገደለበት ምድር ላይ ቆመን እንጸልያለን። ይህን ሁሉ ግፍና አመጻችንን ይቅር በለን።
አሜን።
አቤቱ ጌታ ሆይ አእምሯችንን አንተ ካልቀየርከው በስብከት ብቻ አይሆንምና የእግዚአብሔር ልጅ ኢየሱስ እነሆ አእምሯችንን በመንፈስ ቅዱስ ኃይል እንድትቀይረው እንለምንሃለን።
አሜን።
ርኅራሄ እንዲጨመርብን እግዚአብሔር አምላክ ሆይ ስጋዬ ነው፣ ደሜ ነው፣ አጥንቴ ነው፣ ባልንጀራዬ ከኔ ይሻላል የሚል አንተ ሰውን እንደምታየው ልጅህን ለሰው ልጆች ላክ። እግዚአብሔር መንፈስህን ላክ፣ ቅዱስ ቃልህን ላክ። የሰው ልጆችን እጅግ ትወዳለህ። እንዲፈጠር እንኳ አስቀድመ 5 የቅበላ ቀን አደረክ ነው ተንከባከብከው። እግዚአብሔር ሆይ አንተ ሰውን እንደተንከባከብከው ሰውን እንደምትወደው እኛም ሰውን እንድንወድ አእምሯችን በኢየሱስ ስም ይቀየር።
አሜን።
አንተ ካልረዳህን አንችልምና ጌታ ሆይ የሰው ዋጋ ምን ያህል እንደሆነ እንዲገባን እርዳን።
አሜን።
ሁሉ በቤተሰብ ሁሉ ጌታ በአብያተ ክርስቲያናት በአገር ደረጃ ነው ንስሐ የምንገባበትን ቀን አፍጥንልን።
አሜን።
ለመሪዎች በዚህ ስልጣን ላላቸው ሁሉ ይህን እንዲያዘጋጁ ይቅር በመባባል ፊትህን ወደኛ እንድትመልስ የፊትህ ብርሃን በኢትዮጵያ ላይ በዓለም ሕዝብ ላይ እነሆ ጌታ ይልቁንም በቆምንባት በተወለድንባት ምድር ላይ እነሆ ምሕረት እንዲታወጅ ይቅር ብያለሁ ብሎ ቂምና በቀል የሚቀበርበት ሰላም ሐውልት የሚቆምበት ልጆቻችን ሁሉ ሲያዩት እርቅን የሚያስቀድሙበት የሰው ልጆችን ዋጋ የሚያስቀድሙበት የእርቅና የሰላም ቀን እንዲሆንልን ይህን ለሚሰሙ ሁሉ መቀጣጠል ይሁን።
አሜን። አሜን።
አምላካችን ሆይ አንተን ታምነን እንጸልያለን። ቁጥራችን ጥቂት ኃይላችንም ትንሽ ቢሆንም ታላቁ አምላክን ይዘን እንጸልያለን።
አዎ ጌታ።
ይሄ ጸሎት በሰው ልብ ውስጥ ሁሉ ገብቶ ህዝቡን ይቀይር።
አሜን።
እነሆ ጌታ ሆይ ለዚህ ለተቀደሰ ስራ የሚነሳሱ ሰዎች ይብዙ።
አሜን።
የራሳቸውን የጽድቅ ተጽዕኖ የሚያመጡ ኃያላን ሰዎች አስነሳልን።
አሜን።
አቤቱ ቅድም ዶክተር ሰብለ እንዳለችው አንድ ሰው የባሪያን ነገር ያስቀረ ሰው እነሆ ጌታ ሆይ ጥረቱ ዋጋ አልቀረም። እንዲሁ በኢትዮጵያ ውስጥ ሰዎች አስነሳልን።
አሜን።
እነሆ በኦርቶዶክስ ጌታ ሆይ ጳጳሳቱን አስነሳልን።
አሜን።
በካቶሊክ፣ በፕሮቴስታንቱ፣ በመንግስትም እግዚአብሔር አምላክ ሆይ ምናልባት በሙስሊሙም ውስጥ ባሉ እርቅ እንዲሆን እንዲተባበሩ እግዚአብሔር አምላካችን ሆይ ይህንን ነገር ከኛ በላይ ጌታ ሆይ እንዴት አደራረግን የሚያውቁ ሰዎች አሉና ዝም እንዳይሉ የራሳቸውን ድርሻ እንዲወጡ በሁሉ ቦታ በኢየሱስ ስም ሰዎችን አነቃንቅ።
አሜን። አሜን። አሜን።
መቀጣጠልና መነሳሳት ይሁን።
አሜን።
ያለፈው በደልና እርም ተቀብሮ ጉልበት፣ ጊዜ፣ ገንዘብ፣ ኃይላችን ሁሉ ለሰላም እንዲሆን፣ ለእርቅ እንዲሆን፣ ለበጎ እንዲሆን የዚህ ዓለም ገዢ ጉልበታችን እንዳይጠቀመው ምድራችን በስም ትባረክ።
አሜን። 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 አሜን።
ይህንን ነገር ጌታ ሆይ በልባቸው ሸክም አድሮ አቤቱ በእኛ መሀል ባይኖርም ወንድማችን ዳዊት ኃይሉን፣ ጋሽ ፈራውን ጌታ ወንድም እህታችን ዶክተር ሰብለን፣ ደመላሽን፣ የአያት መካነ ኢየሱስንም እነሆ አስነስተሃል። ይሄ በቂ አይደለም ጌታ ኢየሱስ፣ ሰዎችን አብዛልን።
አሜን።
አብያተ ክርስቲያናት በዚህ ውስጥ ይጨመሩ።
አሜን።
እስካሁን ብዙ የደከሙ አሉ ከኛ በላይ እግዚአብሔር አሁንም በልባቸው የሚቀጣጠላሉ። ሁሉን እንደ ችቦ አያይዘህን እነሆ የምሕረትና የንስሐ እሳት ለኩስልን።
አሜን።
ስለነበረን ጊዜ ስለሚኖረን ደግሞ እናመሰግናለን።
አሜን።
ክብር በሰማይ በምድር ላንተ ይሁን።
አሜን።
በምትወደው ልጅህ በጌታችን በመድኃኒታችን በኢየሱስ ስም ብለህ ስማን።
አሜን። አሜን። አሜን።
የተወደዳችሁ ተመልካቾቻችን ከአያት መካነ ኢየሱስ ማህበረ ምዕመናን ሰውነት የተሰኘው የምዕራፍ 4 ዝግጅታችን የተከታተላችሁትን ይመስላል። ባሳለፍናቸው የውይይት ገበታችን ላይ ሰው ከእግዚአብሔር እይታ አኳያ ምን እንደሆነም ተመልክተናል። ሰው በእግዚአብሔር እይታ ለእግዚአብሔር ሰው አምሳሉ ነው። ሰው እንደራሴው ነው። ሰው ሹመት የተሰጠው ነው። ሰው ይቅርታ የሚደረግለት ነው። ሰው የፍጥረት ሁሉ ጉልላት ወይም ቁንጮ ነው። ሰው በሰው እይታ ደግሞ ቋንቋ ነው፣ ባህል ነው፣ መንደር ነው፣ ክልል ነው፣ ሃይማኖት ነው፣ ሀብት ነው፣ ቀለም ነው፣ ዘር ነው፣ እድሜ ነው፣ ጾታ ነው፣ የትምህርት ደረጃ ነው ወዘተ የሚሉትንም ቃኝተን ነበር። እውነተኛ እርካታና ሰላም በግል በቤተሰብና በአገር ደረጃ ይገኝ ዘንድ ሰው ስለ ሰው ያለውን አመለካከት እግዚአብሔር ስለ ሰው ካለው አመለካከት ጋር እንዲስማማ ማድረግ የግድ አስፈላጊ ነው። የሚሳካ ዘንድ በግል፣ በቤተሰብ፣ በቤተ ክርስቲያን፣ በትምህርት ቤትና በአገር ፖሊሲ ደረጃ ሆነ በአገር ፖሊሲ ደረጃ ሆን ብሎ መወሰንና መሰራትን ይጠይቃል። በቆራጥነትና በጽኑ ልባዊ ውሳኔ ወደዚህ ግብ መድረስ በጣም አስፈላጊ ነው ስንል መልእክታችንን እናስተላልፋለን። በስተመጨረሻም ከመጽሐፍ ቅዱስ መዝሙር 118 ቁጥር 25ን አነባለሁ። ቀደም ብለን በጸሎት ምልጃችን እንዳሳወቅ ነው፣ ቀደም ብለን በተለያዩ ምዕራፋችን የተለያዩ ሀሳቦችን እንዳሸራሸር ነው፣ እግዚአብሔር ወይ እባክህን አሳካልን እንላለን። ቄስ ትዕግስቱ ሞገስ የአያት መካነ ኢየሱስ መሪ ካህን፣ ጋሽ ፈራው ወልደ ሚካኤል የሕግ ባለሙያና የልጆች እድገት ስልጠናና ምርምር ማዕከል ባለራዕይና መስራች፣ ዶክተር ሰብለ ኃይሉ የስነ ልቦና ባለሙያ እዚህ ስቱዲዮ በመገኘት ለነበረን እጅግ ጣፋጭ ጊዜ በአድማጮች ስም ከልብ አመሰግናለሁ። በቀጣይም በሌላ ርዕሰ ጉዳይ እንደምንገናኝ ተስፋ አድርጋለሁ። ሰውነት በምዕራፍ 5 ዝግጅታችን ላይ በሌላ ርዕሰ ጉዳይ እንጠብቃችኋለን። ለዛሬ ያበቃን። ሳምንት በሌላ ዝግጅት እስከምንገናኝ ቸር እንሰንብት።